ሁሌ የምመክረው ነው፣ በ quarantine ም ሆነ ከውጭም ከዛም ውጪ ኮካ ወይም ስኳር የበዛበትን መጠጣት ትልቅ ችግር ነው የሚያመጣብን ለጤናችን። መወፈር ብቻ አይደለም፣ blood pressure፣ ስኳር የመሳሰሉት በሽታ በተለይ ያለባቸው ስኳር ያለው ኮካ፣ ለስላሳ መጠጣቶች በጣም ብዙ ስኳር ነው ያላቸው እና እነሱን መተው አለብን ማለት ነው። ሌላው እንቅስቃሴ በተመለከተ ማለት ነው፣ exercise ቤት ውስጥ ምን መስራት ይቻላል? አሁን ጅም ዝግ ነው። ብዙ ሰው ደግሞ እኔ እቃም የለኝ exercise መስሪያ ብሎ እሱን discourage ሊሆኑ ይችላሉ። አንድ ቤት ውስጥ ደረጃ ያለው ሰው ቤትሽ ውስጥ ራሱ ደረጃ ካለ ደረጃ መውጣትና መውረድ ራሱ exercise እና እንቅስቃሴ ነው። መመክረው ምንድን ነው ግን አንድ ደረጃ እያለፍሽ አንድ ስታወጪ ገባሽ ትንሽ more effective ነው። በቃ እንደዛ ማድረግ ማለት ነው። ሌላ ለልጆችም ካለሽ በተለይ እንደ ዳንስ፣ ዳንስ ራሱ እንቅስቃሴ ነው። እንደኔ ዳንስ ማትቺ፣ እስክስታ ማትቺ ከሆነ ደግሞ YouTube ተከፍቶ ሙዚቃ እያዩ መንቀሳቀስ፣ በቃ የሆነ activity እንዲኖር ማለት ነው። እና ለጊዜው እነሱ ናቸው እንግዲህ የምመክረው። በሱ ቢጀመር ሌላ መቀጠል ይቻላል።
እንግዲህ ውፍረት የሚጀምረው አንዳንዴ blood type ኣችን ቶሎ የውፍረትን መጠን ከፍ የማድረግ ባህሪ ያለው፣ ያንንስ እንዴት አድርገን ነው ማወቅ የምንችለው? በተለይ ከ blood type ጋር በተገናኘ።
ይኸውልሽ blood type ኡ በጣም በጣም መክሳት ያለበት ለ medical reason ካልሆነ ሁላችንም እኩል አይነት ነው ምክር የሚሰጠው። ምሳሌ ብሰጥሽ አንዳንድ ሰው ለምሳሌ የጉልበት surgery ማድረግ ይኖርባቸዋል እና ከላይ ክብደት እንዳይኖረው እና አዲስ የተሰራውን ጉልበት እንዳይበላሽ በጣም መክሳት አለባቸው። የተወሰነ ኪሎ መግባት አለባቸው እንደው surgery ከመደረሱ በፊት። እንደነሱ አይነት specific ሰዎች ካልሆነ በብዛት ሁላችንም አንድ አይነት ነው ምክሩ። እውነት generally speaking በ blood type ብሎ ባይጨነቁ ደስ ይለኛል። በቃ back to basics ማለት ስኳር መተው፣ fried የሚጠባበስ ነገር በብዛት አለ አይደለ? Fried chicken የሚሆን ምናምን።
ብዙ ከበድ ያለ ምግብ ባይሆን፣ ለምሳሌ ፓስታ እና በስጎ የሚሰራው ከባድ ሆድሽ ላይ ቁጭ ነው የሚለው ማለት ነው። እንጀራ በተለይ ራሴ ያየሁት ነው። ቶሎ ብዬ በልቼ ስለራበኝ ማለት ነው ወይ class ከማስተማሪ በፊት ያለው እንጀራ ነው። እንጀራውን ግጥም አድርጌ የምሰራው ስራ በጣም ከባድ ሆዴን ይከብደዋል። Effective አይደለም። በቃ እንደው slow ነው የሚያደርግሽ እና ከባድ ምግብ አለማድረግ፣ ትንሽ light snack ነገር መብላት ወይ ሙዝ መብላት exercise ከማድረግሽ ባዶ እንዳይሆን ማለት ነው። ከዛም በኋላ ምግብሽን መብላት ከተቻለ exercise መጀመሪያ ምግብን ማስከተል ማለት ነው። እንደሱ።
ስለዚህ ቀለል ቀለል ያሉ exercise ኦች፣ ቤት ቤት ውስጥ የሚሰሩ exercise ኦች ሰውነትን በደንብ ይቀንሳሉ፣ ጤናንም። ሌላ የምትይኝ ከዚህ ተጨማሪ?
ሌላ ከተቻለ ከሰው ጋር መስራት የሚቻል ከሆነ፣ አሁን በጊዜውና በሰዓቱ ቴክኖሎጂው ይሄ Zoom ምናምን የሚባሉት ብዙ virtual መገናኘት ይቻላል። FaceTime አለ አይደለ? የሆነ እኔና አንቺ አሁን አንድ ላይ ተቀጣጥረን ብንሰራ አብረን የመቀጠል chance ይኖራል፣ ለብቻዬ ከምሰራ ማለት ነው በብዛት። እና accountability የሚባል ነገር ይሰራል። አብረን የሰራነውን ነገር በብዛት የመቀጠልም encourage እየተደራረግንም እንትን ማለት ይቻላል እና accountability partner መፈለግ።
እስቲ ወደ ስቱዲዮሽ ልመለስ። እኔ በራሳችን ጥያቄዎች ጠመድኩሽ። እስቲ ስለ ስቱዲዮሽ ትንሽ በይን። አሁንስ ያለው activity ሽ ከሰው ጋር አሁን በተለይ በዚህ በ quarantine ው time እንዴት ነው ሰው አንቺን ማግኘት የሚችለው? እንዴት ነው ከሰው ጋር አብረሽ መስራት የምትችይው? አሁንስ እየሰራሽ ያለሻቸው የ Zoom class ኦች እንዴት ናቸው? እስቲ ስለሱ ትንሽ በይን።
በ Zoom የምንሰራው ማስተምረው ያለሁት ለጊዜው እንደዚህ ሳይክል ላይ ሳይሆን ምንም እቃ equipment የማይፈልግ፣ ምናልባት ውሃ፣ አንድ ውሃ ይዘን የምንሰራበትን አይነት ማንም መስራት የሚችለው ቀላል resistance training ይባላል። አሁን በጊዜው governor ኡ ስለከፈተ ግን ይህንን እዚህ cycle class ደግሞ ለተወሰኑ ሰዎች፣ 10 ሰዎች፣ ከ10 በላይ ሳይሆን እየመጣን እንሰራለን ማለት ነው። ይሄኛው ለምንድን ነው አሪፍ ብትይኝ ከሰው ጋር ነው የምትሰሪው፣ አብረሽ ነው፣ ገባሽ? እኔ ብደክም አንቺ ስትበረቺ ሳይ ሳላስበው አብሬ ለማድረግ እችላለሁ ማለት ነው። በ Zoom እንግዲህ በቀጠሮ ነው የምናደርገው። የተወሰኑ group ኦች አስተካክለን ሰኞም ከሆነ ማክሰኞ ወደ ማታ አካባቢ ነው የምንሰራው ያለነው at this time እንግዲህ።
ሰው እንዲያገኝሽ ለሰው ያለሽን አድራሻ ወይም ደግሞ በምንድን ነው የሚያገኝ?
በስልክ ቢሆን ይመረጣል። ስልክ ቁጥሩ 770-877-0243 ነው። ቁጥሩን ብሰጥሽ እንትን ትጽፈልናል።
እንጽፈዋለን። አዎ okay።
በስልክ ቢሆን ይመረጣል ለጊዜው።
Contact የሚያደርጉሽ በስልክ ነው እንግዲህ በዛ website።
Contact አዎ፣ website ኡንም እሰጣለን እሰጥሻለሁ።
Okay፣ website ኡ ላይ እና እንግዲህ ስልኩ ላይ ታገኟታላችሁ። ጥያቄዎቼን እኔ ጨርሻለሁ። ቀረ የምትይው ካለሽ?
አይ በቃ እንትን አድርገናል። በርቱ። አሁን ነው ስለ ጤንነት ማሰብ፣ ከታመምን በኋላ አይደለም። ሳይጀምረን መከላከልን የመሰለ ነገር የለም እና ሁላችንም በርቱ እላለሁኝ። Anytime ምክር የሚፈልግ ሰው ሁሉ ደውሎ እኔን ሊጠይቅ ይችላል። Community ን እና የራሴን ሰው በተለይ ለመርዳት ስለምፈልግ anytime ስልክ ደውላችሁ ምክር መስጠት እችላለሁ።
እሺ፣ እንግዲህ ዶክተር ጸደይ እንዳለችው ምክራችሁን ወይም የምትፈልጉትን ነገር ካለ anytime ቤቴ ክፍት ነው፣ በሬ ክፍት ነው ብላለች። እንግዲህ በማንኛውም ሰዓት መጣችሁ ጎራ ብላችሁ ቤቷንም ጎብኙላት። እንደምታዩት በ bike በሳይክል የተሞላ ነው። ቤቱም ቆንጆ ነው። ዞር ዞር ብለን እናየዋለን። እኔ ጥያቄዎቼን ጨርሻለሁ። የዳማ ቲዩብ ተመልካቾችም እኛም በዳማ ቲዩብ ስም ከልብ እናመሰግናለን። እንግዲህ quarantine ኡ አልቆ ነፃ ወጥተን እዚህ መጠን እስከምንሰራ ድረስ።
አዲስ ሀሳብ ልስጣችሁ። Bridal ሰርግም ቢሆን ልደትም ቢሆን ማክበር ከፈለጋችሁ ሁሌ የበላን ብቻ ከማሳለፍ አንዳንድ ጊዜ በግል አድርገን እየሰራን ማሳለፍና ማክበር እንችላለን። ብትደውሉልኝ ያንን እኔ ላስተካክልና arrange ላደርግላችሁ እችላለሁ። በ group ተሰብስበን የአንዷን ልጅ ማክበር ከፈለጋችሁ ኬክ አብረን እናበላለን ከሰራን በኋላ ማለት ነው። እና ደውሉልኝ። ይህ አዲስ የመጣ ሀሳብ ነው። Private class መስጠት እችላለሁ ማለት ነው ከሰው ጋር መስራት ካልፈለጋችሁ።
ፕሮግራማችን ይህን ይመስል ነበር። እንግዲህ ፕሮግራማችንን እንደወደዳችሁ ተስፋ እናደርጋለን። አስተያየት ካላችሁ comment የምትለው box ውስጥ አስተያየታችሁን ጻፉልን። ከወደዳችሁት like የምትለዋን button ተጫኗት። Subscribe በማድረግ ቤተሰብ ያልሆነን ቤተሰብ ይሆናል።